በኢትዮጵያ የሚወጡ ሕጎች በጥናት የተደገፉና የዜጎችን ደህንነት የሚያስጠብቁ እንዲሆኑ እየተሰራ መሆኑን አፈ ጉባኤ ታገሰ ጫፎ ተናገሩ። የፌዴራል፣ የክልልና የከተማ አስተዳደሮች በሕግ አወጣጥና አተገባበር ረቂቅ ላይ በጋራ መክረዋል።
የህግ አወጣጥ ረቂቁ ያሉ ችግሮች ለመፍታት የሚኖረው ፋይዳ ከፍተኛ ነው ተብሏል። የህዝብ አለም ጌታነህ ተጨማሪ ዘገባ አላት።
የፌዴራል፣ የክልልና የከተማ አስተዳደር ምክር ቤቶች የጋራ የምክክር መድረክ በላሊበላ ከተማ ተካሂዷል። በምክክር መድረኩም በሀገሪቱ የሚታየው የሕግ አወጣጥ ስርዓት ላይ ባሉ ችግሮች ዙሪያ ውይይት ተደርጓል። ሕጎች ሲወጡ ከዚህ ቀደም የነበረው አካሄድ በጥናት ላይ ያልተመሰረተ፣ የሕዝብ ተሳትፎ የሌለበት፣ በግለሰቦች ፍላጎት ላይ ያልተመሰረተና ዘመን ተሻጋሪነቱም አጠያቂ እንደነበር የውይይቱ ተሳታፊዎች አንስተዋል።
ከዚህ በፊት የወጡ ሕጎችን ስንወስድ በግለሰብ ፍላጎት ላይ የተመሰረቱ የነበሩ፣ እንደ አንዳንድ ለመጥቀስ ያክል በሕዝብ ተወካዮች ምክር ቤት ከጉምሩክ አዋጅ ጋር ተያይዞ በተለይም አስተዳደራዊ ጉዳዮችን ከወንጀል ነፃ አድርጎ በአስተዳደር ጉዳይ እንዲታይ ያደረገው ከመሸጋገሪያ ድንጋጌዎች ጋር የወጣው ብዙ ዜጎቻችንን ለእንግልት የዳረገ፣ በተለይም አመራሮችን ሳይቀር ማለት ነው።
ምክር ቤቶች ሕግን የማውጣት ስልጣን አላቸው ስንል የሚያወጡት ሕግ ምን ያህል ዘመን ተሻጋሪ ነው? ምን ያህል የሕዝብንና የሀገርን ሕልውና የሚጠብቅ ነው? ምን ያህል ለግለሰቦች ጥቅም ያልቆመ ሕግ ነው? ስለዚህ እነዚህን ችግሮች ገምግሞ ለውጥ ውስጥ ያለው አመራር ምክር ቤቶች ሊቀጥሉና የሕዝብን ጥቅም ሊያረጋግጡ ከሆነ የምናወጣቸው ሕጎች፣ አሰራሮች ማንዋል ሊኖራቸው ይገባል።
ሕጎች የሚወጡት ለሰው ልጅ እንደመሆኑ ሰብአዊ መብቶች ላይ ሊተኮርባቸው እንደሚገባና በጥንቃቄ ሊወጡ እንደሚገባ ነው የተገለጸው።
የትኛውም ህግ ሲወጣ ለህዝብ ነውና በዋናነት ሰብአዊ መብት ላይ መሰረት ያደረገ የመጀመሪያ እይታው የትም ህግ ሰብአዊ መብት ላይ ያንን ማይደፈጥጥ፣ ያንን ማይረግጥ፣ ያንን የሚያሳካ ሌላ ታጋይ የኔ መብት ተጣሰ የሚል አካል እስኪመጣ ሳይሆን ህጉ ሲጀመር በዛ ማዕቀፍ በዛ ቢው መውጣት እንዲችል መታየት ቢቻል ጥሩ ነው።
በተለይ የወንጀል ሕጎችን በሚመለከት ሰብአዊ መብቶችን እንደሚጥሱ የተቀመጠው ትክክል ነው። ውጤቱ ምንድን ነው? ያንን ወንጀል ድንጋጌ ተላልፎ የተገኘ አንድ ግለሰብ ያው በእስራት ይቀጣል። አልፎ አልፎ ያው የሞት ቅጣትም የሚከተልበት ሁኔታ ስላለ ያው በጥንቃቄ መውጣት አለበት የሚለው ትክክል ነው።
የጠቅላይ ሚኒስትር ጽሕፈት ቤት፣ የሕዝብ ተወካዮች ምክር ቤትና ሌሎችም ባለድርሻ አካላት ተካተውበት የተዘጋጀ አዲስ የሕግ አወጣጥ ሂደትና የሕግ ረቂቅ በመድረኩ ላይ ቀርቧል። ረቂቁ ከዚህ በፊት የነበሩ የሕግ አወጣጥ ችግሮችን ለመቅረፍ እንደሚረዳ የተናገሩት በፌዴራል ፍትሕና ሕግ ስልጠና ኢንስቲትዩት ምክትል ዳይሬክተር አቶ ዘካሪያስ ኤርኮላ ናቸው።
ለህግ አረቃቅ ከየት ተጀምሮ የት ይጠናቀቃል፣ በተለይ ታትሞ ወደ ተጠቃሚው እጅ እስከሚደርስ ድረስ ሊያልፍ የሚገባው ሂደት ምን መሆን አለበት፣ በዚያ የሚሳተፉ አካላት ሚናቸው ምን መሆን አለበት፣ ዋናውን የህግ ረቂቅ ዝግጅቱን የጽሁፉን ስራ የሚሰሩ ሰዎች ምን ማየት አለባቸው የሚሉ ዝርዝር ነገሮችን ያካትተው። ስለዚህ ህግ ለሰው መብት፣ ለሰው ግዴታ፣ ያው የሰዎችን መስተጋብር ለመዳኘት ወይም ለመግዛት የሚወጣ ስለሆነ ሰዋዊ መሆን እንዳለበት፣ ሲዘጋጅም ደግሞ ህጉ ተደራሽ የሚሆኑ አካላት መመካከር እንዳለባቸው ዝርዝር ሂደቶችን ያካተተ ነው።
የኢፌዴሪ የሕዝብ ተወካዮች ምክር ቤት፣ የፌዴሬሽን ምክር ቤቶችና ሌሎች ባለድርሻ አካላት ይህንን ረቂቅ ተግባራዊ ለማድረግ ከፍተኛ ስራዎች እንደሚሰሩ የተናገሩት የሕዝብ ተወካዮች ምክር ቤት ዋና አፈ ጉባኤ አቶ ታገሰ ጫፎ ናቸው።
ሁለቱ ተቋማት እውነት ለመናገር ተናበው constitutionally በተቀመጡ ጉዳዮች ላይ በደንብ ተናበው አሁን እዚህ manual ላይ የምናስቀምጣቸው ነገሮችን በደንብ እንዴት ስራዎቹ flow ማድረግ አለባቸው የሚሉ ነገሮችን ፍንትው እያደረግን እያየን ማለት ነው። ዛሬ ሁሉ ነገር ሙሉ ላናደርግ እንችላለን። ግን ዛሬ የምንጀምረው ነገር ነገ ደግሞ ተጨማሪ ሙሉ የሚያደርጉ ነገሮችን ለማካተትም እድል ይሰጣል። ስለዚህ እንደዛ እድገቱም እያየን እንዲሄድ ያስችላል ማለት ነው። ስለዚህ በእነዚህ በሁለቱ ተቋማት ላይ የምንሰራቸው ስራዎች ይህን manual ተከትለን ደግሞ አጠቃላይ አስፈጻሚውን ህግ ተርጓሚውም ጭምር ይዘን የምንሰራቸው ስራዎች በጣም እጅግ ወሳኝ ናቸው።
ክልሎች ይህንን የሕግ ረቂቅ ተግባራዊ ሊያደርጉ እንደሚገባና ተለምዷዊ የሆነና በጥናት ላይ ያልተደገፉ ሕጎችን ሊያሻሽሉ እንደሚገባም በምክክር መድረኩ ላይ ተነስቷል።